ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቦረና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የቲቪ ፓርክ ፕሮግራም። በፕሮግራማችን ዜናዎችን ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። ሰብላቸውን ደጋግሞ በማረምና በመንከባከብ ምርታቸውን ለመጨመር እየሰሩ መሆናቸውን በደቡብ ወሎ ዞን የቦረና ወረዳ አርሶ አደሮች ተናገሩ። በአሁኑ ወቅት የሰብል አረምና እንክብካቤ የሚደረግበት ነው። በዚህም በቦረና ወረዳ 035 ቀይ አፈር ቀበሌ ሰብላቸውን ሲያረሙ ካገኘናቸው አርሶ አደሮች መካከል አርሶ አደር ጌታቸው አስፋውና ወርቁ አድማሱ እንደገለጹት ከዚህ በፊት ማሳቸውን ደጋግሞ በማረስ ግብአትና የመስመር ቴክኖሎጂን በመጠቀም ሰብላቸውን እንደዘሩ አስታውሰው አሁን ላይ ደግሞ ምርታቸውን ለማሳደግ ደጋግመው እያረሙና እየተንከባከቡ እንደሚገኙ ተናግረዋል። ሌላው በሰብል አረም ላይ ያገኘነው ተማሪ አለምነው ወርቁ በክረምት የእረፍት ጊዜው ቤተሰቦችን በሰብል አረምና ሌሎችንም ተግባራት በማከናወን ክረምቱን እያሳለፈ እንደሚገኝ ተናግረዋል። የ035 ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ጌታቸው ገለታ በበኩላቸው በቀበሌው ክላስተርን መሰረት ያደረገ የሰብል ልማት ስራ መከናወኑን ገልጸው በአሁኑ ወቅት ደግሞ አርሶ አደሩ ሰብሉን ደጋግሞ በማረም ምርቱን ለመጨመር እየሰራ መሆኑን ተናግረዋል። በዚህም በቀበሌው የተሻለ የሰብል ቁመና በመኖሩ የተሻለ ምርት እንደሚጠብቁ ኃላፊው ገልጸዋል። በሌላ ዜና በደቡብ ወሎ ዞን ቦረና ወረዳ በ2011 የተሻለ አፈጻጸም ላሳዩ ተቋማት የዋንጫና የገንዘብ ተሸላሚ ሆኑ። በወረዳው የ2011 የተቋማት አፈጻጸምና በቀጣይ ተግባራት ዙሪያ አጠቃላይ ከመንግስት ሰራተኞች በተገኙበት ውይይት ተካሂዷል። በውይይቱ በአመቱ በሰራዊት ግንባታና ፊዚካል ስራዎች የተሻለ አፈጻጸም ላሳዩ ተቋማት ሽልማት ተሰጥቷል። በዚህም መሰረት ከአንደኛ እስከ ሶስተኛ ለወጡ የመንግስት ኮሚኒኬሽን፣ የአስተዳደርና ጤና ጥበቃ ጽሕፈት ቤቶች የ20 ሺ ብር፣ 15 ሺና የ10 ሺ ብር ተሸላሚና የዋንጫ ተሸላሚ ሲሆኑ አራተኛና አምስተኛ ለወጡ የመንገድ ትራንስፖርትና ንግድና ኢንዱስትሪ ገበያ ልማት ጽሕፈት ቤቶች የ5 ሺና የ3 ሺ ብር ተሸላሚ ሆነዋል። ሌሎቹ ተቋማት ደግሞ በአረንጓዴ፣ ቢጫና ቀይ ካርድ እውቅና ተሰጥቷቸዋል። የወረዳው ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ሙሉጌታ አበበ እንደገለጹት በ2011 ዓ.ም በሁሉም ተቋማት የመንግስት የስራ ሰዓትን ካለማክበር ጀምሮ በቢሮ ተቀምጦ አገልግሎት በመስጠት በኩል ችግሮች እንደነበሩ ተናግረዋል። በዚህም የነበሩ ችግሮችን ለማሻሻል በወረዳው አመራሩ እውቅና የተሰጠ ኮሚቴ በማቋቋም ተቋማትን በየደረጃው የመለየት ስራ መከናወኑን የገለጹት ኃላፊው በተደረገው ልየታም ለሁሉም እውቅና ተቋማት እውቅና ተሰጥቷል ብለዋል። ይህም እውቅና መሰጠቱ በቀጣይ ሴክተሮች የነበሩባቸውን ችግሮች በማረም ለተሻለ ስራ መነሻ እንደሚሆናቸው ገልጸዋል። የወረዳው ዋና አስተዳዳሪ አቶ ደረጃ አራጋው በበኩላቸው ባለፈው ዓመት የነበሩ ጥንካሬዎችን በማጠናከር ድክመቶችን በማረም በአዲሱ ዓመት ከጥላቻና ከበቀል በመውጣት በአዲስ አስተሳሰብ ህዝቡን ለማገልገል ሰራተኛው ወደ ተግባር መግባት እንዳለበት አሳስበዋል።
ጌታቸው አስፋው።
እሺ፣ እስኪ ስለ አስተራረሱ እንዴት እንዳረሳችሁ ማዳበሪያ አጠቃቀማችሁ አውሩን እስኪ። እንዴት
እንትን ትናርስ እንገምሳለን፣ እናይማለን። ማዳበሪያ እስከ ዛሬ እንዲህ እያልን ነበረ። አሁን ተዘር በላይ ዘራ ነው። በአንድ አመት አሁን በኔ ግብርና በዘንድሮ አመት 2 ኩንታል ተጀምር የፈጀሁት ይሄ ልጅ ነው። ዘሪውም እንዲያው ዝም ብሎ ይሰጠዋል። ማዳበሪያ የምንሰጠው እህል አግኝተናል።
ጥቅም አለው።
አዎ።
እንዴት ነው እስከ ዛሬስ እስኪ አውሩን በደንብ።
እንግዲህ ፍሬው ላይ ደህና ይሁን እንጂ ይሄ እስከ ዛሬውን የበዓል አክር ነው ብን ብናድርግ ነበር። አሁን 2 አመታችን ተጠቀምን እንገራቸው ይታዘቡኝ እዚህ ያሉ ሰዎች። ይሄ ነው አረም ሁለቴ እናርማለን። ታወጣብን ደግሞ ሶስተኛ እንዲያሰስ እናደርጋለን።
ሶስተኛ።
አዎ ታወጣ ነው፣ ታላወጣ አንዲያስስም።
ስምህን ከፍ አድርግ።
አይ እኔ አየምኩ ገገመስኩ።
ስምህን እስኪ ከፍ አድርግ።
ወርቁ አድማሱ።
ወርቁ አድማሱ። እስኪ ስታርስ እንዴት አረስ? ስንት ጊዜ አረስከው?
ሶስት ጊዜ። ያው ዘሩ ጋር ሶስት ጊዜ ነው ያረስኩት።
እሺ።
ያው ማዳበሪያ ከስርም ከላይም ነው።
እንዴት?
ያው አፈርና
ስትዘሩ ማለት ነው። ስትዘሩ
ስዘራ አፈርና እንትኑን አደባለቅኩት ማፋፊያውን።
የቤተሰብ ጉልበት ተጠቅመ ስትዘራ ማዳበሪያ ተጠቅማችሁ ዘራችሁ።
አዎ አዎ።
ምንድን ነው አሁን ጥቅም ያገኛችሁት ከማዳበሪያው?
ተማዳበሪያውማ ጥቅም አለው እንጂ።
እስኪ አስረዳን ያገኘውን ጥቅም። ከዚች ማሳ ያለ ማዳበሪያ ስንት ታገኝ ነበር? ማዳበሪያ ስትጠቀም ደግሞ ልዩነቱን እስኪ።
በአንድ ጭነት የማገኘውን ኩንታል አገኛለሁ። ያው በዛ ነው እንጂ ሌላ የለውም።
የእጥፍ ጭማሪ ያለው ማለት ነው።
አጥፋለሁ።
እስኪ ዛሬ እያረማችሁ ነውና ስንተኛ ነው አሁን ዛሬ የምታርሙት?
ሁለተኛው ነው።
ሁለተኛ ዙር አረም።
አዎ ሁለተኛ ነው።
ወንፈል ነው፣ ቤተሰብ ጉልበት ነው፣ እስኪ ስለ እነሱም አውራ።
ያው እኔ ልጆቹም አሉ የኔ ሁለቱ በወንፈል ነው።
በወንፈል?
አዎ፣ በወንፈል ነው።
ጀምር።
እሺ፣ ጌታቸው ገለታ እባላለሁ። የ035 የቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። በቀበሌያችን እንግዲህ ከአሁን በፊት ሲደረጉ እንደነበሩት የሰብል ልማት የክላስተር አሰራርን መሰረት ያደረገ ለአርሶ አደሩ የተለያየ ግንዛቤዎች እየሰጠን፣ ይሄ ቀበሌ የተሻለ ግንዛቤም ስላለው ከዘሩ ጀምሮ እስከ harvest ድረስ ያለውን የ management ስራ በወንፈልም በተለያየ በልማት ቡድን በአደረጃጀት እየሰሩ እንደምታዩት ሰብሉም አሪፍ ቁመና ነው ያለው። ህብረተሰቡም ደግሞ ለዚህ ግንዛቤ ስላለው በወቅቱ የአንደኛ አረም አሁን ሁለተኛ አረም እየታረመ ነው። አንደኛ አረም ሙሉ በሙሉ ታርሟል። አሁን ያሉበት ደረጃ የሁለተኛ አረም የማጠቃለያ ሰዓታቸው ነው። ስለዚህ ቀበሌያችን አሁን የተሻለ ደረጃ ላይ በሰብል ቁመና የተሻለ ነው የሚል ሀሳብ አለ።
ባቄላ መሆና ምን ነካታች? ይህቺ ደግሞ ደህና ትመስላለች። ባቄላ በሽታ ፈጥሮብን አምና ዘር አላገኘንም ጌታዬ። በሽታ ፈጠረ። ግብርናዎችም መድኃኒት ስጡን ብንላቸው የለም እያሉ ምንም የለ፣ ኧረ በሌላም የለ።